ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ሐሙስ ህዳር 11 ቀን 2012 ዓ.ም የረፋድ ዜናዎችን ይዤ ቀርቤያለሁ። ከረፋድ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዞድ ነኝ። አርዕስተ ዜናዎችን አስቀድማለሁ። በኦሮሚያ ክልል የባቡር ዞን መቱ ዩኒቨርሲቲ የሚገኙ የአማራ ተማሪዎች ከባድ ድብደባ እየተፈጸመባቸው መሆኑ ተገለጸ። በምዕራብ ጎጃም ዞን በደንበጫ ከተማ በአማራ ተማሪዎች ላይ የሚፈጸመውን ማንነት ተኮር ጥቃትን የሚያወግዝ ሰላማዊ ሰልፍ ተደረገ። ሸዋ የአማራ ወጣቶች ማህበር መሬ ዓለም ከተማ ቅርንጫፍ በፌጠራ አደረጃጀቱን ማዋቀሩን አስታወቀ። አሁን ዜናዎችን በዝርዝር አስደምጣለሁ። በኦሮሚያ ክልል የኢሉባቡር ዞን መቱ ዩኒቨርሲቲ የሚገኙ የአማራ ተማሪዎች ከባድ ድብደባ እየተፈጸመባቸው መሆኑ ተገልጿል። በኦሮሚያ ክልል መቱ ዩኒቨርሲቲ የሚገኙ የአማራ ተማሪዎች በጽንፈኞች ከሚደርስባቸው ጥቃት በማምለጥ በአንድ አዳራሽ ውስጥ ታጭቀው ለተከታታይ 10 ቀናት መቆየታቸው ይታወሳል። የመቱ ዩኒቨርሲቲ ፕሬዝዳንት ችግራቸውን እንዲፈቱ፣ ላጋጠማቸው የደህንነት ስጋት ዋስትና እንዲሰጧቸው ቢጠይቁም መፍትሄ አለማግኘታቸውን ለአማራ ሚዲያ ማዕከል ተማሪዎቹ መግለጻቸውም አይዘነጋም። ህዳር 10 ቀን 2012 ዓ.ም ረፋድ ላይ የፌዴራልና የኦሮሚያ ክልል ልዩ ኃይል ወደ ግቢው ዘልቀው በመግባት በአዳራሽ ያሉ ተማሪዎችን ሻንጣቸውን ይዘው እንዲወጡ እንዲሁም ወንድ ሴት በሚል በሁለት ረድፍ እንዲሰለፉ ትዕዛዝ ሰጠው ነበር። ተማሪዎቹም ወዴት ልትወስዱን ነው በሚል ጥያቄ ሲያቀርቡ ይህን የመጠየቅ መብት የላችሁም፣ ትዕዛዝ ብቻ ተቀበሉ፣ የምናዛችሁን ብቻ ፈጽሙ በመባላቸው ከፍተኛ ለቅሶና ጩኸት መነሳቱን ደውለው በድምፅ አሰምተውን መዘገባችን ይታወሳል። የአማራ ተማሪዎችን ለቅሶና ጩኸት ተከትሎ ወደ መቱ ግቢ ዘልቀው ገብተዋል የተባሉት የፌዴራል ፖሊስና የክልሉ የልዩ ኃይል አባላት ትንኮሳ፣ ማስፈራሪያና ዛቻ ከፈጸሙ በኋላ ተመልሰው መውጣታቸውን ተማሪዎቹ ገልጸው ከፍተኛ የደህንነት ስጋት እንዳለባቸው ተናግረው ነበር። ስለሆነም ትናንት ከቀኑ 11 ሰዓት ከ30 በመቱ ዩኒቨርሲቲ በአዳራሽ ከተጠለሉ ተማሪዎች ስልክ ቢደወልም ከድብደባ ድምፅ፣ ከተማሪዎች ለቅሶና ጩኸት ውጭ ሊያናግረን የሚችል አካል አልተገኘም። ከቀናት በፊት የፕሬዝዳንቱ ነው በሚል ተማሪዎቹ በሰጡን ስልክ ስንደውል ፕሬዝዳንቱ ሳይሆኑ የግቢው የፌዴራል ፖሊስ አዛዥ መሆናቸውን በመግለጽ በግቢው ውስጥ እየተፈጸመ ስላለው ሁኔታ ሁለት ጊዜ መረጃ ሰጠውን በነበሩ ግለሰብ ላይ ደውለናል። የፌዴራል አዛዥ እንደሆኑ የገለጹት ግለሰብ ስልክ ሲነሳ ተማሪዎቹ ከሚደበደቡበት አካባቢ ስለመሆናቸው ከፍተኛ ጩኸት ይሰማ ነበር። እሳቸው አስገባቸው በለው የሚል ድምፅ ከማሰማት ያለፈ መረጃ ሊሰጡን አልፈቀዱም። በሌላኛዋ የመቱ ዩኒቨርሲቲ ተማሪ ስልክ ስንደውል በፌዴራል ፖሊስና በክልሉ ልዩ ኃይል ከቀኑ 11 ሰዓት ጀምሮ በአዳራሽ በነበሩ የአማራ ተማሪዎች ላይ ወደ ማንፈልገው ለደህንነታችን ስጋት በሆነ ብሎክ ግቡ በሚል ከፍተኛ የጅምላ ድብደባ እየተፈጸመባቸው መሆኑን ገልጻለች። ተማሪዋ በእሷ ላይም ድብደባ ሲፈጸምባት ሾልካ ከግቢ በመውጣት በሰዎች ቤት መጠጋቷን በመግለጽ አሁንም ይህ ዜና እስከተጠናቀረበት ድረስ ድብደባው እንደቀጠለ መሆኑን ተናግራ ነበር። በተመሳሳይ በባሌ መዳወላቡ ዩኒቨርሲቲ የሚገኙ በሺህ የሚቆጠሩ የአማራ ተማሪዎች ለ10 ቀናት ያክል በመማሪያ ክፍሎች ውስጥ መታጎራቸውን ገልጸው ወደ መኖሪያ አካባቢያቸው ለመመለስ እርዳታ እንዲደረግላቸው ጥሪ ማድረጋቸው ተዘግቧል። በምዕራብ ጎጃም ዞን በደንበጫ ከተማ በአማራ ተማሪዎች ላይ የሚፈጸመውን ማንነት ተኮር ጥቃትን የሚያወግዝ ሰላማዊ ሰልፍ ተደረገ። በምዕራብ ጎጃም ዞን በደንበጫ ከተማ የሚገኙ የመሰናዶ የሃይስኩልና የአንደኛ ደረጃ ትምህርት ቤት ተማሪዎች ከሰሞኑ በኦሮሚያ የተለያዩ ዩኒቨርሲቲዎች በሚማሩ የአማራ ተማሪዎች ላይ በጽንፈኞች እየተፈጸመ ያለውን ጥቃት በማውገዝ ሰላማዊ ሰልፍ እያደረጉ ነው። ከስፍራው የደረሰ መረጃ እንዳመለከተው የደንበጫ መሰናዶ ትምህርት ቤት ተማሪዎች ትናንት ምሽት ላይ በእምነት ተቋማት፣ በአባቶችና በዩኒቨርሲቲ በአማራ ተማሪዎች ላይ የሚፈጸመው ማንነት ተኮር ጥቃት እንዲቆም ጠይቀዋል። በአማራ ተማሪዎች ላይ የሚደረገው ዘር ተኮር ግድያና እስር ይቁም ሲሉ ሰላማዊ ሰልፍ ከወጡት የደንበጫ መሰናዶ ትምህርት ቤት ተማሪዎች መካከልም የተወሰኑት በደንበጫ የጸጥታ አካላት መታሰራቸው ተሰምቷል። ዛሬ ህዳር 11 ቀን 2012 ዓ.ም ከረፋድ ጀምሮ በደንበጫ የሚገኙ የሁሉም ትምህርት ቤት ተማሪዎች ሰላማዊ ሰልፍ በማድረግ መንግስት ሕግ የማስከበር ኃላፊነቱን ይወጣ፣ በአማራ ተማሪዎች የሚፈጸመው ጥቃት ይቁም፣ አገር የገነባን የአማራን ሕዝብ ማፈናቀል ይቁም የሚሉ መልእክቶችን አሰምተዋል። በተጨማሪም ትናንት ምሽት ግፍን በመቃወም ሰላማዊ ሰልፍ በማድረጋቸው የታሰሩ የደንበጫ ተማሪዎች ይፈቱ በሚል ድምፃቸውን ከፍ አድርገው አሰምተዋል። በዚህም የጸጥታ አካላት ሰልፉን ለመበተን ጥይት መተኮሳቸውን ተከትሎ በተፈጠረ ግርግር በአንድ ተማሪ ላይ ከባድ የአካል ጉዳት በመድረሱ refer ወደ ደብረ ማርቆስ ሆስፒታል ሲላክ፣ ሌሎች በተመሳሳይ የአካል ጉዳት የደረሰባቸው ተማሪዎች በደንበጫ ጤና ጣቢያ እርዳታ እየተደረገላቸው ነው ተብሏል። የጸጥታ አካላት የከፈቱት ተኩስ በአንዳንድ የሀገር ሽማግሌዎች ምክርና ልመና እንዲቆም መደረጉም ተገልጿል። የደንበጫ ወረዳ በርካታ ተማሪዎች በአማራዊ ማንነታቸው ከተለያዩ የኦሮሚያ ዩኒቨርሲቲዎች ከተሳደዱባቸው ቦታዎች መካከል አንዱ ነው። ሸዋ የአማራ ወጣቶች ማህበር መሬ ዓለም ከተማ ቅርንጫፍ በፌጠራ አደረጃጀቱን ማዋቀሩን አስታወቀ። በሸዋ መርሃ ቤቴ ወረዳ ታች ቤቴ ፌጠራ ቀበሌ ሸዋ የአማራ ወጣቶች ማህበር መሬ ዓለም ከተማ ቅርንጫፍ ንዑስ ቅርንጫፉን በትናንትናው ዕለት በይፋ መክፈቱን አስታውቋል። የመሬ ዓለም ከተማ ቅርንጫፍ ስራ አስፈጻሚዎች በታች ቤት ፌጠራ በመገኘት ስለ ማህበሩ የግንዛቤ ማስጨበጫ ዓላማና አስፈላጊነት አጭር ማብራሪያ በማህበሩ ሰብሳቢ ወጣት ኢዮብ ስለሻ አማካኝነት እንደቀረበ ማህበሩ አስታውቋል። ከተሰብሳቢዎች የተለያዩ ወቅታዊ ሀሳቦችና ጥያቄዎች የቀረበ ሲሆን በተለይ የአንድነታችን ጉዳይ ይደር የማንለው ጉዳይ በመሆኑ አሁኑኑ በአማራነታችን የምንደራጅበት ወቅት ነው የሚሉ አስተያየቶች ተሰምተዋል። ወጣቶቹ ፌጥራ ላይ ማህበሩ በመመስረቱ ተደስተው ለማህበሩ መጠናከር ማንኛውንም ድጋፍ እንደሚያደርጉ በመግለጽ የመደራጀታችንም ጉዳይ አሁኑኑ የሚቀጥል ይሆናል በማለት ሀሳብ አቅርበዋል። በመጨረሻ መራቤቴ ወረዳ ታች ቤት ፌጥራ ቀበሌ የሸዋ የአማራ ወጣቶች ማህበር ስራ አስፈጻሚ ኮሚቴውን በህዝብ በማስተቸትና በማስመረጥ የተመረጡ ሲሆን በአንድነት ስለ አማራነት በፍቅር በመተሳሰብ ያለ ልዩነት ተደጋግፎ በጽናት ለመቆም በቃለ መሐላ ፕሮግራሙ እንደተጠናቀቀ ሸዋ የአማራ ወጣቶች ማህበር መሬ ዓለም ከተማ ቅርንጫፍ ጽሕፈት ቤት አስታውቋል። ሸዋ የአማራ ወጣቶች ማህበር መሬ ዓለም ከተማ ቅርንጫፍ ባደረገው የተለያየ እንቅስቃሴና ተግባራት በአንድ ሳምንት ብቻ 647 አባላትን ማፍራት ችሏል። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች የረፋድ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁ እጅግ በጣም እናመሰግናለን። የአማራ ሚዲያ ማዕከል እንርዱ። የአማራ ሚዲያ ማዕከል ራሱን ወደ ሳተላይት ቴሌቪዥን ለማሳደግ ጥረት እያደረገ ይገኛል። በቅርቡም GoFundMe ከፍቷል። ስለዚህ ሁላችሁም ድጋፋችሁ እንድትለግሱ በዚሁ አጋጣሚ እናሳስባለን። ሰላም ሁኑ።